እንዴ እናንተ አረብ ቤት መሆኑን ረሳሁት እንዴ?
ያ ነገር አልሆነም እንጂ በእኛ ላይ የታሰበው ነገር በእኛ ላይ ለመጀመሪያ
ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በጣም ደስ ብሎኛል። ለምን ደስ እንዳለኝ ታውቃላችሁ? ብሬክስ ሀበሻዊ ተፈታ። ብሬክስ ሀበሻዊ ተፈታ። እንኳን ደስ አላችሁ። ብሬክስ እንኳን በሰላም ተፈታ። እንዲሁም ሚስትህ መሲ እንኳን በሰላም ተፈታሽ፣ ወንድምህም ጓደኛህም ብቻ በአጠቃላይ እንኳንም በሰላም ተፈታችሁ። የእውነት በጣም አሳዝኖኝ ነበረ። በብሬክስ ዙሪያ ብዙ ነገር እየተወራ ነበረ። ሳውዲ አረብ እያለ እኔ ያውቀዋለሁኝ። ሳውዲ አረብ በሆነ group ምክንያት የተገናኘ ነው። በዛ የተነሳ በውስጥ የምናወራ ነበር። አንዳንድ ነገሮችንም ይተባበረኝ ነበር እና ብዙ ነገር ሲወራበት እንዴ አረ ብሬክስ እንደዚህ አይደለም እል ነበር። ሳውዲ አረብ ላይ እንደምታውቁት ካስታወሳችሁ ማለት ነው አንዳንድ ነገሮችን የሚችለውን ያህል ይተባበር ነበር እና በዛ በዛ ስለምንግባባ እኔም ከዚህ በፊት ችግር ገጥሞኝ እሱ ጋር ስለምንግባባ ሀገር ቤት ከገባ በኋላ በተለይ ደግሞ ጦርነት ከተከሰተ በኋላ በብሬክስ ዙሪያ ብዙ ነገር ሚዲያ ያወራል። ሚዲያ ላይ ብዙ ነገሮች ፌስቡክ ላይ ተጽፎበት፣ ዩቲዩብም ላይ ተሰርቶበት፣ ቲክቶክም ላይ እንደዚሁ ከሁለቱም ወገን በኩል እንትን ይባል ነበር እና ብሬክስ እንደዚህ አይነት ልጅ አይደለም ብዬ እኔ comment ም ላይ በራሴ በውስጤ ራሱ ብዙ ጊዜ ለራሴ እንደዚህ አይነት ልጅ ነው ኧረ አይደለም እል ነበር። እና እውነት ለመናገር ብሬክስ ማለት የድሆች አባት በቃ ምን ልበላችሁ አዛኝ የሆነ ልጅ ነው። ሳውድ እራሱ ባለንበት ወቅት ሳውድ ላይ እያለ ብዙ ነገሮችን ይተባበር ነበረ። እንዲሁም የማይችለውን አቅሙ የማይፈቅደውን ደግሞ ያሉትን ተመልካቾችን ዋትሳፕ ላይ ሰብስቦ እርዳታ ያደርግ ነበር። የሆነ ልጅ እንደዚህ ወደ ስደት እየወጣ ተይዞ ማለት ነው ዘቅዝቀው እየገረፉት ነበር እና በገብርኤል አድኑኝ፣ በቃ በገብርኤል አድኑኝ እያለ እየለመነ ነበር። እናትየውም እንደዛው በዛ group የተነሳ ነው እኔም እዛ ላይ አግኝቼው ስልኩን ወስጄ እናወራ ነበር እና በጣም አዛኝ ልጅ ነበረ። ግን እሱ የገጠመው ሌላ ነገር ነው። እስኪ የገጠመውን አብረን እኔ ከእስር ቤት ምን እንደሆነ እንዴት እንደተፈታ ያለውን ነገር እስኪ ከሚስቱም ጋር ከወንዱም እንዲሁም ከጓደኛው ጋር አሉ አብረን እንመልከት።
የእውነቴን ነው የምላችሁ፣ ለሰው ክፉ አስበን አናውቅም። ባጭሩ እኛ ጥሩዎች ነን ማለት እንተወውና ጥሩ ባንሆንም ግን መጥፎዎች አይደለንም። ክፉ አናስብም ለሰው ልጅ። በእኛ ላይ የታሰበው ሴራ የተጠነሰሰው ሴራ ግን እኔ አላቅም ማለት ምን ልላችሁ እንደምችል እኛን ማሳሰር አይደለም እኛን ማሳሰር አይደለም የታሰበው። በእኛ ላይ የታሰበው ነገር ሌላ ነገር ነበር። መቼም በእግዚአብሔር ታላቅ ኃይል ያ ነገር አልሆነም እንጂ በእኛ ላይ የታሰበው ነገር በእኛ ላይ ለመጀመሪያ ጊዜ ነው። ምንም እኔ ማለት ጥፋት ሰርቼ ስለማላቅ ለእስር የሚዳርገኝ ነገርም የለም እና በአጭሩ ነገሩን ይህን ይመስላል። እኛ ወጥተናል፣ ግን በ social media ደግሞ የተለያየ ነገር ሲናፈስ እንደነበርም አንዳንድ ነገሮች እያየን ነው። ምንም እንኳን አሁን ገና አሁን የወጣን ብንሆንም ብዙ ነገር ሚዲያ ላይ ባንዘዋወርም አንዳንድ ሰዎች ሲልኩልን የነበሩ ነገሮችን ገብተን ስናያቸው ግን በጣም የሚደብሩ ነገሮችን አይተናል። እኔ ራሳችን ማሞገስ ወይም ራሳችን
ነበረ እንዳይወጣ የለም ወጥተነዋል። ልጃችንም በጣም እየታመመ ነበር። ብዙ ስቃዮች አሳልፈናል። ግን ለዚሽ ቀን ደርሰናል። እግዚአብሔር የተመሰገነ ይሁን። ሰው ያው በማታውቀው ጠላት ወይም በማታውቀው መቀኛ ሳታስበው ጉድጓድ ውስጥ መግባት ማለት በጣም ከባድ ነው። ሙሉ ቤታችን ነው የጨለመብን። እኛ እንግዲህ እንደምታውቁት ምንም ነገር ሳናቅ ምንም ነገር ሳንሰራ ሙሉ ቤተሰብ ወስዶ መዝጋት ማለት በጣም ከባድ ነው። ስለዚህ ብዙ ነገር አሳልፈናል። እነዚህ ሰዎች እዛ መከራ እንዳይደርስብን ብለን ወደ አገሬ ይዤ መጥቼ በጣም ነው እኔ መታሰር አይቆጨኝም። ለምን በቃ እኔ ብታሰርም ብሞትም ምን ብሆንም ከሀገሬ ላይ ነው። ግን እነሱ ምንም በማያውቁት እኔ ጋር መጥተው ከዛ እንዳንሞት ብለን ወደዚህ ስንመጣ እኔ እንጃ በእኔ ቦታ ላይ በእኔ አገር ላይ እንደዚህ ብዙ ስቃይ ማየታቸው ራሱ ለእኔ በጣም ትልቅ ሸክም ነው ሆኖብኝ የነበረው። ግን እግዚአብሔር የተመሰገነ ይሁን።
እውነት ምንም ብትሸፈን፣ ምንም ብትታገት፣ ምንም እንኳን በር ቢዘጋባት እውነት ግን መውጣቱ አይቀርም። ብሬክስ እንኳን በሰላም ተፈታ። ስንቶቻቸው ናቸው ልክ እንደ ብሬክስ ምንም አይነት ጥፋት ባላጠፉበት ሰዓታቸውን፣ ጊዜያቸውን፣ እድሜያቸውን የሚነጠቁት፣ ህይወታቸው የሚበላሸው ምንም ባላጠፉት ነገር አንስቶ እስር ቤት ሲከተቱ እነሱ ሳይወዱት ሳላደርግ የታሰርኩኝ ታስሬ አድርጌ ደግሞ ነፃነት አገኛለሁ የሚል አእምሯቸው በቀል እንትን ይልና እስር ቤት ሌላ ወንጀል ፈጽሞ ሌላ እንደገና እስር ቤት ይገባሉ ማለት ነው። ስንቶቻቸው ናቸው ያለ ጥፋታቸው እስር ቤት የሚሟቅቁት? ስንቶቻቸው ናቸው ሌላ ሰው ባጠፋው ነገር እነሱ መስዋዕት የሚከፍሉት? ከዛ አእምሯቸው በበቀል ተናውጦ የሰው ህይወት ያጠፋሉ፣ የተለያየ ድርጊት ያደርጋሉ። ምክንያቱም ንጹህ በሆኑ ሰዓት ፍትህ አላገኙም ማለት ነው። እና እኔ ህግ በጣም እንትን ይለኛል፣ የኢትዮጵያ ህግ ማለት ነው። ከልጅነቴ ከአባቴ ይለያዩኝ ነበር። ከአባቴ ምንም ባላጠፋው ነገር አንድ ነገር ቀና ብሎ ራሱ ሰው አያይም አባቴ። ግን ያንንም ይህንንም አምጥተው ለጥፈው ያስሩብኝ ነበር። እና ህግ ላይ በጣም ተጽዕኖ አለ ሀገር ቤት ላይ የእውነት በቃ ያጠፋው አካል ግቦ ከከፈለ በማንም መንገድ ይወጣል፣ ፍትህ ያገኛል። ያላጠፋው ደግሞ ምስኪኑ ምንም በማያውቀው ነገር ከእድሜው ተወስዶ ከጊዜው ተወስዶ ይታሰራል። ከዛ ህልውናው በቃ በወንጀል ይጠመዳል። እኔ ምንም ሳላጠፋ እንዲህ ከታሰርኩኝ ካጠፋው ደግሞ እንደ ኤከሌ ነፃነት አገኛለሁ፣ ለምን ይሄ ሆንኩኝ እያለ እስር ቤት እያለ ያጣውን ነገር ያስብና ወንጀል እንዲፈጽም ሰይጣን ይተባበረዋል። እና ኢትዮጵያ ውስጥ ይሄንን ነገር አስተካክሉን። የምር በቃ አንድ ሰው ያጠፋው እኮ ይቀጣ፣ አጥፍቷል። ግን ያጠፋው በነፃነት ሰው የገደለው፣ ደም ያፈሰሰው፣ የሰው ህይወት ያበላሸው፣ ሴት የደፈረው በነፃነት እየተራመደ የአእምሮ እስረኛ ብቻ ነው የሚሆነው። በነፃነት እንደፈለገ እየሆነ ግን ያላጠፋው እስር ቤት ላይ ይገኛል። እና ይሄ ነገር በብሬክስም ብቻ አይደለም። በጣም ይቅርታ ስሜታዊ ስለሆንኩ ነው፣ የአባቴን ታሪክ አስታውሼ ነው። እና ይህ ነገር እንዲስተካከል እፈልጋለሁ። የእውነት በቃ ወንጀለኛ ይቀጣ፣ ግን ንጹህ የሆነ ሰው ፍትህ ያገኝ፣ ፍትህ ያገኝ። የእውነት ስንቱ ነው ወደኛ አካባቢ አሁን ወደ ደቡብ ማለት ነው የሰው ህይወት ገሎ የሚገባውን ቅጣት አያገኝም። እድሜ ይፍታኝ አያገኝም። እድሜ ይፍታኝ አይፈረድበትም። በግቦ ከሄደ እስሩን ቀለል ያደርጉለታል። ግን ምንም ያላጠፋው ደግሞ ከእድሜ ግማሹን ነው ቀምጥለው የሚለቁት ማለት ነው። ይህን ነገር አስተካክሎልን እና ብሬክስ እንኳን ተፈታህ፣ ያንተን ንጽህና እኔ እራሱ አውቃለሁኝ። ማለቴ ሰው ምንም እንኳን አወቅኩት ባይባልም በተወሰነ መልኩ አውቀህ ነበረ። ብዙ ነገር ይወራል። ለህልውናዬ ግን ብሬክስ እንዲህ አይደለም አንድ ቀን ይፈታል እያልኩ ነበር። እንኳንም በሰላም ተፈታህ። እግዚአብሔር አምላክ ባላችሁበት ይጠብቃችሁ። እባካችሁ አሁንም በቃ ከእንትኖች ተጠበቁ። በቃ ማለት ከእንደዚህ ከዘቀጠ ከዘረኝነት ነገር ውስጥ ተጠበቁ፣ ተጠንቀቁ ነው ምለው። ብሬክስ እንደዚህ አይነት ነገር እንደሌለብህ አውቃለሁኝ። ብቻ እንኳን ተፈታ። ሁላችሁም ግን እግዚአብሔር አምላክ ከድንገተኛ የሆነ እንደዚህ ከመታሰር ከድንገተኛ አደጋ እግዚአብሔር አምላክ ሁላችሁንም ይሰውራችሁ።